ሰላም ጤና ይስጥልን። ዕለታዊ ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ህሪያ ዱፌራ። ጠቅላይ ሚኒስትር አብይ አህመድ የአየርላንድ አቻቸውን ሊኦ ቫራድካርን በጽህፈት ቤታቸው ተቀብለው አነጋገሩ። የአየርላንዱ ጠቅላይ ሚኒስትር ሊኦ ቫራድካር በኢትዮጵያ የ3 ቀናት ጉብኝት ለማድረግ ትናንት ነው ፊንፊኔ የገቡት። ጠቅላይ ሚኒስትር አብይ አህመድ ባደረጉላቸው ግብዣ ወደ ኢትዮጵያ የመጡት የአየርላንዱ ጠቅላይ ሚኒስትር ፊንፊኔ ሲገቡ የውጭ ጉዳይ ሚኒስትር ዴታ ዶክተር ማርቆስ ተክሌ አቀባበል አድርገውላቸዋል። ጠቅላይ ሚኒስትር አብይ ደግሞ ዛሬ በጽህፈት ቤታቸው ተቀብለው አነጋግረዋቸዋል። በተመሳሳይ ፕሬዝዳንት ሳህለወርቅ ዘውዴ የአየርላንዱን ጠቅላይ ሚኒስተር ሊዮ ቫራድካርን በጽህፈት ቤታቸው ተቀብለው አነጋገሩ። ፕሬዝዳንቷ ከጠቅላይ ሚኒስተር ሊዮ ቫራድካርን ጋር በነበራቸው ቆይታ ሀገራቱ ያላቸውን የሁለትዮሽ ግንኙነት ማሳደግ በሚቻልበት ሁኔታ ላይ መክረዋል። በምዕራብ ጉጂና በጉጂ አንጻራዊ ሰላም መኖሩን ነዋሪዎች ገለጹ። ኦኤምኤን ያነጋገራቸው ነዋሪዎች እንዳሉት የጉጂ አባገዳዎች የሰላም ሳምንት ብለው ካወጁ 4 ቀናትን አስቆጥረዋል። ነዋሪዎቹ እንዳሉትም በአሁኑ ሰዓት በዞኖቹ የሰላሙ ሁኔታ እየተሻሻለ ነው። ቢሆንም ግን በአካባቢው አሁንም ስጋት አለ ነው ያሉት። በዚህ አካባቢ የታወጀው የሰላም ሳምንት ጥሩ ለውጥ አምጥቷል ያሉት ደግሞ የምዕራብ ጉጂ ዞን አስተዳዳሪ አቶ አበራ ቡኖ ናቸው። በሰላም ጉዳይ ላይ ተወያይቶም ነበር ይህንን የሰላም ሳምንት በጋራ ያወጁት ብለዋል አቶ አበራ ቡኖ። አቶ ሮባ ቱርጬ የጉጂ ዞን አስተዳደር በበኩላቸው የአባገዳዎችን የሰላም ጥሪ በማክበር በአካባቢው ሁሉ ስለ ሰላም እየተነጋገረ ነው ብለዋል። ይህንን መሰረት አድርጎ የሚቀጥለው እሮብ ከህዝቡ ጋር በጋራ ትልልቅ ውሳኔዎች የሚተላለፉበት ጉባኤ መጥራቱንም ሰምተናል። የትግራይ ህዝብ ህጋዊ በሆነው የመከላከያ ሰራዊት ከቦታ ወደ ቦታ መንቀሳቀስን መረበሽ እንደሌለበት የክልሉ ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ገለጹ። ምክትል ርዕሰ መስተዳደሩ በወቅታዊ ጉዳዮች ላይ ለጋዜጠኞች በሰጡት መግለጫ እንዳመለከቱት የመከላከያ ሰራዊት ከቦታ ወደ ቦታ መንቀሳቀስ ህጋዊና ኃላፊነቱን ለመወጣት የሚያስችል ነው። በመሆኑም የክልሉ ህዝብ ይህንን መገንዘብ አለበት ብለዋል። ህዝቡ የሚያነሳው የህገ መንግስት ይከበርልን ጥያቄ ራሱ ከማክበር የሚጀምር መሆኑንም ምክትል ርዕሰ መስተዳደሩ በመግለጫቸው አመልክተዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሜክሲኮ ድንበር ላይ እንዲገነባ ላቀዱት የብረት አጥር ከዲሞክራቶች ጋር የገቡበት እሰጥ አገባ ላይ መግለጫ ሰጥተዋል። ኦቫል ኦፊስ ከተባለው ጽህፈት ቤታቸው ለመጀመሪያ ጊዜ በሰጡት መግለጫ ለታችኛው ምክር ቤት ሳይቀርም እንዲተላለፍ የሚያስችለውን አስቸኳይ አዋጅ ግን አላወጁም ተብሏል። ትራምፕ በመግለጫቸው በዲሞክራቶች ምክንያት የፌዴራል መንግስት መስሪያ ቤቶች ተዘግተው ለመቆየት ተገደዋል ነው ያሉት። እንደ ቢቢሲ ዘገባ የዲሞክራቶች ሊቀመንበር በበኩላቸው ፕሬዝዳንቱ የአሜሪካንን ሕዝብ በመሀል አጉላልተዋል በማለት ከሰዋቸዋል። በአሜሪካ ሜክሲኮ ድንበር ላይ የሚገነባው የብረት አጥር 5.7 ቢሊዮን የአሜሪካ ዶላር ያስፈልገዋል። በቅርብ ጊዜ የሕዝብ ተወካዮች ምክር ቤትን የተቆጣጠሩት ዲሞክራቶች ለአጥሩ የሚውል ፈንድ እንዳይጸድቅ ከፍተኛ ተቃውሞ አሳይተዋል። ከዲሞክራቶች ሴኔት መካከል አንዱ የሆነው ሹመር የአሜሪካ መገለጫ ሊበርቲ የመታሰቢያ ሐውልት እንጂ 30 የጫማ ከፍታ የሚረዝመው የድንበር ግድግዳ አይደለም ሲሉ የትራምፕን እቅድ ተቃውመዋል። በዚህ እሰጥ አገባ ምክንያት ሩብ ያክሉ የመንግስት መስሪያ ቤቶች ዝግ ሆኖ መቆየት ብዙ የመንግስት ሰራተኞች ክፍያ አስቀርቶባቸዋል። የተከበራችሁ አድማጭ ተመልካቾቻችን ለዛሬ ይዘንላችሁ የቀረብነው ዕለታዊ ዜና ይህን ይመስል ነበረ። ከቀሪ የኦሮሚያ ሚዲያ ኔትወርክ ዝግጅቶቻችን ጋር አብራ